ሰላም ጤና ይስጥልኝ። ውድና የተከበራችሁ የአባይ ዩቱብ ተመልካቾች በሙሉ እንዴት ናችሁልኝ? ደህና ናችሁልኝ? አለውኝ እኔ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ ውድ ቤተሰቦቼ ዛሬ የሆነ ለእኔ የጠቀመ ነገር ለእናንተ ላጋራ ብቅ ብያለውኝ። ጠብቁኝ፣ አብረን እንሰራለን። ውድ ቤተሰቦቼ ዛሬ ላሳያችሁ የፈለግኩት ምንድን ነው? እሱ ለእኔ የጠቀመኝ ለፀጉሬ የጠቀመኝን ነገር ለእናንተ ላሳያችሁ ነው። በዚህ በሙቀት እንደኔ ለተቸገራችሁ፣ ፀጉራችሁ እየተበጣጠሰ በሙቀት እየተበጣጠሰ ለተቸገራችሁ በሙሉ ይሆናል ብዬ ተስፋ አደርጋለሁኝ። እሱ ምንድን ነው? እሱ ማዮኔዝ አሁን እኔ በፊት ማለት ነው እየተገዛ ነበር የምጠቀመው። የምግቡ ማዮኔዝ የለም፣ የምግቡ ነው የምጠቀመው። የምግቡ ደግሞ ምን አለው? ጨው አለው። ጨው ስላለው ለፀጉራችን በፍጹም አይመከርም ማለት ነው። ጨው ስላለው ፀጉራችን ይጎዳዋል፣ ለፀጉራችን አይመከርም። እስቲ ዛሬ እንዴት ነው ማዮኔዝ ቤታችን ውስጥ የምንሰራው? ከጨው ነፃ፣ ከኬሚካል ነፃ። ለምሳሌ ማዮኔዝ ሲሰራ ውጭ ላይ የሚሰራ ከሆነ የተሰራውን የምንገዛ ከሆነ አንደኛ ማቆያ ይጨምሩበታል፣ ማቆያ ይጨምሩበታል። ሁለተኛ ደግሞ ጨው አለው። የምግብ ስለሆነ ጨው አለው። ስለዚህ ጨው ደግሞ ለፀጉራችን ጥሩ አይደለም ማለት ነው። እኔ ቤት ውስጥ ብዛት ምግብ ስለምሰራ አንዳንድ ነገሮች እንትን ስለምል ሻሽ አስራለሁ። ሻሽ ስለማስር ፀጉሬ ከፊት ለፊት እንትን እያለ ነው፣ እየሄደ ነው ማለት ነው። እና ይሄንን ልመልስ አሁን እየተንከባከብኩት ነው ያለው። ብቻ እግዚአብሔር ይመስገን ምንም አይልም። ከዚህ ከሙቀት ጋር እንግዲህ አስባችሁታል። ከሙቀት ጋር ሻሽ ታየኝ እኮ ታየኝ፣ ከሙቀት ጋር ሻሽ። እዚህ ጋር እኔ እንቁላል አዘጋጅቻለሁ። ዛሬ ማዮኔዝ በምንድን ነው የምንሰራው? በእንቁላልና በዘይት ብቻ፣ በሁለት ነገር ብቻ ምርጥ ማዮኔዝ እንሰራለን። ለፀጉራችን ተስማሚ፣ ፀጉራችን ልስልስ፣ የማይነቃቀል፣ በቃ እንዴት ምን ብዬ ልንገራችሁ። ለፀጉሬ እኔ በጣም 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 የተስማማኝና ቆይ እስቲ ለምን ለቤተሰቦቼ ደግሞ አላጋራቸውኝም ብዬ ምርጥ ውህድ ነው። ምርጥ ውህድ እውነት በሁለት ነገር ብቻ የሚሰራ። እዚህ ጋር ዘይት አለኝ። ይሄ ራሴ የቤት የሰራሁት ነው። ከሮዝመሪና ከቅርንፉድ፣ ሮዝመሪና ቅርንፉድ ብቻ ነው። ይሄ እቤት ነው የሰራሁት፣ እቤት የሰራሁት ነው። ከዚህና ከዚህ እናንተ ሮዝመሪ ለማታገኙ፣ ቅርንፉድ ለማታገኙ ቤተሰቦቼ በምን መስራት ትችላላችሁ? ማዮኔዝም ማለት ነው። እቤት ባለውስ ዘይት መስራት ትችላላችሁ ማለት ነው። እቤት የምግቡ ዘይት ራሱ ይሆናል። የምግቡ ዘይት አሁን አረብ ሀገር ያላችሁ የወይራ ዘይት፣ የወይራ ዘይት አረቦቹ ዘይት ዘይት ነው የሚሉት ማለት ነው። የወይራ ዘይት በጣም በጣም ለፀጉር ብቻ ለአንዳንድ ሰው ይስማማል። እንደ ፀጉራችን ይለያያል። ለአንዳንድ ሰው ይስማማል፣ ለአንዳንድ ሰው ደግሞ አይስማማም። እኔ ለምሳሌ የወይራ ዘይት ብቀባ ይስማማኛል፣ ምንም አይደለም። ይሄን ራሱ ከሱ ነው የሰራሁት፣ ከወይራ ዘይት ነው የሰራሁት። ግን ይሄ ቅባት ምን አለው? ሮዝመሪ እና ስጋ መጥበሻ ማለት ነው። ስጋ መጥበሻ እና ቅርንፉድ አለው ማለት ነው። አሁን በዚህና በእንቁላል ምርጥ ማዮኔዝ እንሰራለን። አብረን እንስራ። እዚህ ጋር መፍጫ አዘጋጅቻለሁ። መፍጫ አለኝ። ግዴታ ይሄኛው መፍጫ ወይ ደግሞ ይሄ blender ኡ የለም በእንትን እንደ እንትን ያለው ማለት ነው፣ ብረት በ blender ኡም ይሆናል ማለት ነው። በማንኪያ በሹካ ምናምን ላይወፍርልን ይችላል። እንደ ማዮኔዝ ላይሆንልን ስለሚችል ግዴታ ደግሞ ማዮኔዝ ሊሆን መወፈር አለበት ማለት ነው። እስቲ አሁን እንቁላሌን ልጨምር።
እኔ ሶስት እንቁላል ነው የተጠቀምኩት፣ ምክንያቱም ፀጉሬ ሳልታጠበው ሳምንት ስለሆነኝ በዚህ በሙቀት ግዴታ በደንብ እንዲበቃው ማለት ነው። እና የሚበቃኝን ያህል ዘይት እጨምርበታለሁ። የሚበቃኝ እኔ ይህን ያህል ጨምሬያለሁ። እናንተም የሚበቃችሁትን ያህል መጨመር ትችላላችሁ ማለት ነው። ከዛ እንዲናደርግና ቤተሰብ አሁን ይኸው እዚህ ጋር አዘጋጅቻለሁ። እንቁላሉንም ዘይቱንም እዚህ ጨምሬያለሁኝ። እናንተ ከፈለጋችሁ ቡና መጨመርም ትችላላችሁ። ቡና ምንድነው? ለፀጉር መነቃቀልን ይከለክላል። ቡና የፀጉር ቀዳዳዎችን ይከፍታል። ለእድገት ፈጣን ነው። ብዙ ሰዎች ሰርተውበታል። ስለ ቡና ብዙ ብዙ ዩቱበሮች ሰርተውበታል። ስለ ቡና ማለት ነው። እዚሁ ላይ ቡና መጨመር ትችላላችሁ። ግን ቡና ምንድነው? ደቃቅ ቡና መሆን አለበት። ከተቻለ ኔስካፌ ቢሆን ይመከራል ማለት ነው። ስለዚህ ፈይተን እንመለስ ቤተሰብ። ቤተሰብ ይኸው ፈይተን ተመልሰናል። ያው አወፋፈሩን እዩልኝ። ምርጥ ማዮኔዝ ለፀጉር ጠቃሚ የሆነ ምርጥ ማዮኔዝ ይኸው ከለሩ ራሱ እንዴት እንደሚያምር፣ እንዴት እንደሚያምር፣ ከለሩ የሚያምር ምርጥ ማዮኔዝ በእውነት ተጠቀሙት፣ ሞክሩት፣ ይጠቅማችኋል። ሞክሩት፣ ትጠቀማላችሁ። በጣም የሚያምር ያው ውፍረቱን እዩት። ምንም የለውም፣ ዘይትና እንቁላል ብቻ። የተገዛውን ማዮኔዝ ከምትጠቀሙ የተገዛው እንደነገርኳችሁ የተገዛው አንደኛ ማቆያ አለው፣ ሁለተኛ ጨው አለው። ስለዚህ ማቆያ ስላለው ጨው ስላለው እሱን ከምትጠቀሙ፣ ጨው ደግሞ ለፀጉር ጠር ነው። ይሄንን ቤታችሁ ውስጥ እንደዚህ ሰርታችሁ ብትጠቀሙ በጣም ጠቃሚ ነው እላችኋለሁ ውዶችዬ፣ ይጠቅማችኋል። ተጠቀሙት። በጣም አሪፍ ነው። ቤተሰብ እየተቀባው እንዳላሳያችሁ ትንሽ ያለሁበት ቦታ አስቸጋሪ ነው። እየተቀባው ሽንት ቤት ግዴታ ይሄን ለመቀባት ሽንት ቤት መሆን አለብኝ። ለምን? አንደኛ ስለሚንጠባጠብ ማለት ነው። ግዴታ ሽንት ቤት መሆን አለብኝ ስለሚንጠባጠብ ማለት ነው። ሽንት ቤቱ ደግሞ ትንሽ ስለማይመች፣ ለቪዲዮ ትንሽ ስለማይመች እየተቀባው ላሳያችሁ አልችልም። እና አሁን እኔ ወደ መቀባቱ እሄዳለሁ ማለት ነው። እናንተም ደግሞ ይሄን ነገር ስሩትና ተጠቀሙት። አባይ ምናለች ትሉኛላችሁ። ከዚህም በፊትም ደግሞ ተጠቅማችሁ እንደዚህ ቤት ውስጥ ሰርታችሁ የተጠቀማችሁት፣ አዎ እኔም ተጠቅሜ ነበረ፣ ለውጥ አግኝቼበታለሁ፣ በጣም አሪፍ ነው የምትሉ comment ላይ አስቀምጡልኝ። አነባዋለሁ፣ comment ኣችሁን አነባለሁኝ ውዶችዬ፣ comment ስር ጻፉልኝ ማለት ነው፣ ተጠቅማችሁ ያያችሁት። ስለዚህ የዛሬ ቪዲዮዬ ይሄን ይመስላል። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ። አባይ ነኝ ከመዳም ቤት ማለት ነው። የመዳም ቅመም ነኝ።
ውዶችዬ እወዳችኋለሁ። I love you, bye bye።